ሰላም ሰላም ውድ የድንቅ ቲዩብ ተከታታዮች፣ ዛሬ በድንቅ ቲዩብ ዓለምን ጉድ ያስባሉ 14 የሰርግ ፎቶዎችን እንቃኛለን። ሰርግ እንደምናውቀው የሰው ልጅ በህይወት ዘመኑ ትልቁ የህይወት ክስተት ነው። እኛ እና ሁላችንም ቢሆን ማግባት አይቀርልንም። በየሀገራቱ የተለያየ አይነት የሰርግ አዘገጃጀቶች አሉ። በሀገራችንም ኢትዮጵያ ቢሆን በየአካባቢው አስገራሚ የሰርግ ትዕይንቶች አሉ። ግን ብዙዎቻችን በደንብ የምናውቀው ሴቷ ነጭ ልብስ ለብሳ ወንዱ ደግሞ ጥቁር ሱፍ ለብሶ ነው። ግን አንዳንድ ሰርጎች አሉ የሰርግ ታዳሚውንና የዓለምን ሕዝብ አስቀው፣ ግራ አጋብተው፣ አስደምመው የተከናወኑ። እነሱን እስቲ እንይ።
Audio Jungle. Audio Jungle.
በ14ኛ ደረጃ የምናየው ረጅሙን ቀሚስ ነው። ይቺ የምታዩት ትውልደ ቻይናዊት በሰርጓ ጊዜ ረጅሙን ቀሚስ በመልበስ የዓለምን ሪከርድ የያዘች ሲሆን በሰርጓ ወቅት የለበሰችው ቀሚስ 200 ሜትር ያክል ርዝመት ያለው ነው። በጣም የሚያስገርመው ግን የእርሷ ሳይሆን የዚችን ቻይናዊት ቀሚስ በማየት ቀንታ ብንለው ይሻላል። አንዲት አውሮፓዊት የሲፕረስ ተወላጅ የሆነች ይቺ ሴት በሰርጓ ወቅት 1630 ሜትር ወይም 1.6 ኪሎ ሜትር ርዝመት ያለው የሰርግ ልብስ ወይም ቬሎ በመልበስ በቻይናዊቷ ተይዞ የነበረውን የዓለም ሪከርድ አሻሽላለች ማለት ነው። አሁንም ሪከርዱን እንደያዘች ቀጥላለች። ይህንን ሪከርድ እንግዲህ ማሻሻል የምትፈልጉ የሀገራችን ሴቶች እንግዲህ በሩ ክፍት ነው እንላለን። 13ኛ፣ የኬክ ቀሚስ። ይህ የምታዩት ዩክሬናዊ የኬክ ሼፍ ለእኔ ከሌሎች ሴቶች ለየት ያልሽ ነሽና ለየት ላድርግሽ ብሎ በማሰብ ለሚስቱ በሰርጉ ቀን በኬክ የተሰራ ቀሚስ ሰርቶ አልብሷታል። ይህ ዩክሬናዊ ቫለንቲን ስቴፋኖ ኬኮችን የተለያየ ቅርጽ አስይዞ በመስራትና ምግብ ላይ በመፈላሰፍ ይታወቃል። በ2008ም የደገመው ይህንኑ ነው። ቪክቶሪያ ለምትባለው ሚስቱ ኬክ እና አበባ አንድ ላይ በማድረግ ለሚስቱ የጋብቻ ቀሚስ ሰርቷል። የሚገርመው ነገር ሰርጉ እስኪያልቅ ድረስ ባለቤቱ መቀመጥ አልቻለችም ነበር። ሰርጉን ቁማ ጀምራ ቁማ ጨርሳለች። ምክንያቱም ከተቀመጠች ኬኩ ስለሚፈርጥ ነው። ቪክቶሪያም ሰርጉ ካለቀ በኋላ ተጠይቃ ልብሱን አድርጌ ወዳጅ ዘመድ ፊት መቅረብ በጣም ፈርታ እንደነበር ተናግራለች። ካደረገችው በኋላ ግን ብዙ ሰዎች ቀሚሱን እንደወደዱላት ተናግራለች። 12ኛ፣ ጣታቸውን ያስበሱት ጥንዶች። በውጭው ዓለም እንደምናየው አሁንም ደግሞ በሀገራችን በኢትዮጵያ እንደምናየው ወንዱ ሴቷን መጀመሪያ ለማግባት ሲያስብ ቀለበት ማሰር አለበት። በርከክ ብሎ ለሚወዳት ልጅ ታገቢኛለሽ ወይ ብሎ ይጠይቃል። እሺ ካለችው በእጁ የያዘውን ቀለበት እጇ ላይ አድርጎ ይነሳል። እነዚህ እንግሊዛዊ ጥንዶች ግን ይለያሉ። ለመጋባት ተነጋግረው ሲስማሙ ጣታችን ላይ የሚወልቅ ቀለበት አናደርግም በማለት ቀለበቱ ጫፍ ላይ ያለችውን diamond በእጃቸው ላይ አስበስተው አድርገዋታል። እነዚህ ጥንዶች አይጣሉ እንጂ ከተጣሉ ይህንን ያስበሱትን ማውለቅ እንደማይችሉ ተናግረዋል። በዛውም ለሌባ ጥሩ ዘይደዋል እንላለን። 11ኛ፣ የሩዝ ሰርግ። አንዳንድ ጥንዶች ሰርጋቸው ላይ ያልተለመዱ ግን የሚያስደስቱ ነገሮችን ማድረግ ይፈልጋሉ። እነዚህ ጥንዶች ግን ሌላ ሰው የሚያስቁ ለአንዳንድ ሰዎች ደግሞ የሚያሳቅቁ ነገሮችን አድርገዋል። እነዚህ ጥንዶች ያደረጉት ይህ ነው። ሰርጋቸው ተጀምሮ ሰርጋቸው እስኪያልቅ ድረስ ሩዝ በመርጨት አሳልፈዋል። የሆነ ሰዓት ከቸገራቸው የረጩትን ሩዝ እንደሚያስታውሱት ነው። 10ኛ፣ በሮቦት ቄስ የተጋቡት ጥንዶች። በሀገራችን ብዙ ያልተለመደ ግን በውጭ ሀገራት የሚታወቅ የሰርግ አይነት ሁለት ጥንዶች አንድ ቄስ ጋር ቆመው ያ ቄስ ደግሞ ከመጽሐፍ ቅዱስ አንዳንድ ጥቅሶችን እያነበበ፣ እየጠየቀ እና እያስማለ ሁለቱን ጥንዶች ለመጋባት በቅታችኋል፣ እርሱ ባልሽ፣ አንቺ ደግሞ ሚስት ብሎ እነዛን ጥንዶች ይሰይማል። በ2010 የተደረገው ግን ጉድ ያስብላል። የኢንጂነሪንግ መምህር የሆነው ሃሊ ፋብሪካ ውስጥ ከምትሰራው ሚስቱ ጋር ሲጋቡ ቄስ ሳይሆን ያጋባቸው ይህ ሮቦት ነው። ይህ ሮቦት ከመጋረጃ ጀርባ እያንዳንዱን እንቅስቃሴውን የሚቆጣጠር ሰው ነበረ። 9ኛ፣ የቀሚስ ዳይፐር። በዚህ ጉዳይ ብዙ ቁጥር ያላቸው ሰዎች በ social media ላይ ተከራክረውበታል። ይህ ክስተት በሀገር አሜሪካ የተደረገ ሲሆን ሴቷ ከጋብቻ ቀሚሷ ውስጥ ዳይፐር መልበሷ ነው። ይህ ክስተት በተለይ በአሁኑ ወቅት በጣም እየተለመደና ብዙ ሴቶች እየተጠቀሙበት ይገኛል። ቆይ ዳይፐር መልበሱ ለምን አስፈለገ? ጥንዶች ምላሽ ሲሰጡ የሰርግ ፕሮግራሞች ለብዙ ሰዓት ያለማቋረጥ ይደረጋሉ እና የሴቷ ቀሚስ ደግሞ እንደ ማንኛውም ልብስ በቀላሉ የሚወልቅ አይደለም። ስለዚህ ዳይፐር ማድረጓ ከብዙ ጣጣ ያድነናል ብለው መልሰዋል።
ስምንተኛ፣ ኤፍል ታወርን ያገባችው ሴት። ይቺ ፈረንሳዊት ኤሪካ ኤፍል ትባላለች። እንደምናውቀው በውጭ ሀገራት ሴቷ በባሏ አባት ስም ነው የምትጠራው። ይቺም ሴት ኤሪካ ኤፍል ነው የምትባለው። ኤፍል ታወርን በጣም ነው የምትወደው እና እንደምትለውም ለ10 ዓመታት ያክል እያፈቀረችው ቆይታለች። በ2007 እስክታገባው ድረስ ማለት ነው። ጉድ። ሰባተኛ፣ የውሃ ውስጥ ጋብቻ። እኛ በሀገራችን ላይ ባሉ ከተሞች የሚሆን በድንበሮች አካባቢ ውቅያኖስ የለንም። ግን ያላቸው ሀገራት ውሃውን ለብዙ መዝናኛ አገልግሎቶች ያውሉታል። በቀዳሚነት የሚጠራው ደግሞ የሻርክ ሳምንት እየተባለ የሚጠራው ሳምንታዊ ዝግጅት ነው። ይህ ዝግጅት በሀገረ አሜሪካ አይስላንድ አኳሪየም እየተባለ በሚጠራ ቦታ የሚዘጋጅ ነው። በዚህ ወቅትም እነዚህ ጥንዶች በውሃ ውስጥ በመግባት በሻርኮችና በተለያዩ የውሃ ውስጥ እንስሳት ተከበው ሰርጋቸውን አክብረውታል። ስድስተኛ፣ የተረፈ ምግብ በመብላት የተጋቡት ጥንዶች። ይህ ትንሽ ከሚያስቁት ግን ደግሞ ብዙ ከሚያሳቅቁት የሰርግ ድርጊቶች ውስጥ ይመደባል። በሀገረ ፈረንሳይ ጥንዶች በማስታጠቢያ ውስጥ ያለ ምግብ እንዲበሉ ይደረጋል። ብዙ ጊዜ ይህ የሚበሉት ምግብ በሰርጉ ታዳሚዎች የተረፉ ምግቦች በአንድ ላይ ተደርገው ጥንዶቹ እንዲበሉት ይደረጋል። በጣም የሚያስገርመው ግን ይህ ሳይሆን ይህንን ባህል አዘመንን ብለው በማስታጠቢያ ሲበሉ የነበሩት ጥንዶች ወደ ሽንት ቤት ከሽንት ቤት ለቅመው መብላት ጀምረዋል። ይህ በገጠሪቷ ፈረንሳይ አካባቢ በጣም ብዙ የተለመደና የሚታወቅ ባህል ነው። አምስተኛ፣ የሆሊውድ ጋብቻ። በእኛ ሀገር እየተለመደ የመጣው የቀኖችን ማክበር መቼም በደንብ እናውቃለን። Valentine's Day፣ Crazy Day፣ Color Day እያልን ማክበር ከጀመርን ሰንበትበት ብለናል። በውጭው ዓለም ደግሞ ሃሎዊን እየተባለ የሚከበር በዓል አለ። ይህ ባህል ፊልሞች ላይ ያሉ character ኦችን ልብስ በመልበስ የሚከበር በዓል ነው። እነዚህም ጥንዶች ይህንኑ ነው ያደረጉት። Star Wars በሚል ብዙዎች የሚያውቁት ፊልም ላይ ያሉ character ኦች የለበሱትን ልብስ በመልበስ እነዚህ ጥንዶች በሰርጋቸው ላይ ተሞሽረዋል። አራተኛ፣ ያለ ድግስ የተጋቡት ጥንዶች። ይህ ደግሞ አስገራሚ ነው። በተለይ ደግሞ በውጭ ሀገር ለሚኖሩት። እነዚህ ጥንዶች መደገስ አቅቷቸው ሳይሆን አዲስ ነገር ለማድረግ ሲሉ ብቻ ነው ይህን ያደረጉት። መክዳኖልድስ በመባል የሚታወቀው በርገር ቤት ገብተው ጥንዶቹና ሚዜዎቻቸው በበርገር ሰርጋቸውን አክብረውታል። ሶስተኛ፣ በመቆሸሽ የተጋቡት ጥንዶች። በሀገረ ስኮትላንድ ከጥንዶች ሰርግ በፊት ወንዱ የለበሰውን ሱፍ፣ ሴቷ የለበሰችውን ቬሎ በምግብና በጭቃ የማቆሸሽ ስነ ስርዓት አላቸው። በሰርጋቸውም ጊዜ ያንን የቆሸሸ ልብስ ለብሰው የመገኘትና የመጋባትም ግዴታ ተጥሎባቸዋል። ይህ በስኮትላንድ የገጠር አካባቢዎች በጣም በብዛት የበረከተና የሚታወቅ ባህል ነው። ሁለተኛ፣ ከተራራ በመዝለል የተጋቡት ጥንዶች። ሮስና ሀና በመባል የሚታወቁት እኒህ ጀርመናዊ ጥንዶች ተጋብተው ከጨረሱ በኋላ ከተራራ ላይ በመዝለል ሰርጋቸውን ፈጽመውታል። ወደ አንደኛ ደረጃ ላይ ወደ አስቀመጥነው ፎቶ ከማለፋችን በፊት subscribe በማድረግ የድንቅ ቲዩብ ቤተሰብ ይሁኑ። አንደኛ ደረጃ ላይ ያስቀመጥነው ይህ ድንቅ የሆነ የሰርግ ፎቶና የሰርግ ክንዋኔ ነው። በ South Korea ውስጥ በብዛት የሚደረግና የሚታወቅ ነው። አሁን ወደዛ እንሄዳለን። የጥንካሬ ምዘና ብለነዋል። በ South Korea አንዳንድ ሰርጎች የሚከናወኑት የወንዱን የውስጥ እግር በመምታት ነው። በመጀመሪያ የወንዱን ጫማ አውጥተው ከዛ ደግሞ እግሩ እንዳይንቀሳቀስ በገመድ ካሰሩ በኋላ የሰርጉ ታዳሚዎች እየተፈራረቁ የወንዱን የውስጥ እግር በእንጨት ይመታሉ። ይህም የወንዱን የአካልና የጭንቅላት ጥንካሬ ለመመልከት ይረዳናል ብለው ያምናሉ። በተለይ ደግሞ በገጠሪቱ የ South Korea አካባቢዎችና በአንዳንድ ደግሞ በሰሜን ኮሪያ አካባቢዎች ይህ የሰርግ አካሄድ በጣም የተለመደና የሚታወቅ ነው።